ከዛ ክድን ታደርጊዋለሽ።
ግን ከሄደ
እንቁላል ከጎረና ወንድ ልጅ ውጭ ማየት ከጀመረ፣ ሌላ ሴት ማየት ከጀመረ ዋጋ የለውም ይባላል። የድሮ ተረት ነው። ከዛ እንትን ታደርጊና መጥበሻው ላይ ከላዩ ላይ ትንሽ የስጋ መጥበሻ ካለሽ ብን ነገር ታደርጊበታለሽ። ከዛ እንጀራ ላይ ዝርግት ታደርጊያለሽ። እንትን ላይ ይሄ ምንድነው እንደዚህ ሰሀን ላይ ታደርግ። ግን እኔ ትኩስ እንጀራ አልወድም ረጁ፣ እኔ ቀዝቃዛ እንጀራ ነው የምወደው። አንቺ እንደ ምርጫሽ ቀዝቃዛ እንጀራ ላይ ታደርጊና ያችን ጎረስ ጎረስ ታደርጊያለሽ። የምግብ አዘገጃጀት በመጽሐፍ እሺ፣ አንበሳ ውሩዱና መጽሐፉን ላሳትምበት አይሻልም? አዎ፣ አንበሳ
እንጂ እንዳለ እንትኗ እንዴ ተው እንጂ guys። እኔ አንዱ አሁን እስካሁን ያወራችሁ እኔ አይምሮ ላይ ያለ ቲማቲሙ እስከነ ነፍሱ ቁጭ የሚለው ብቻ ነው።
እስከነ ነፍሱ እኮ አላልኩሽም። ረጁ ትልጭዋለሽ እኮ ግን መፍረጥ የለበትም ነው።
ፍርፍር ስሪ።
Okay፣ ፍርፍር ልስራልሽ። Okay፣ ፍርፍር ደግሞ ሲሰራ ከጻፍ ችግር የለው። Okay፣ ክፈሉ፣ gift ስጡኝ። የምግብ አዘገጃጀት መጽሐፍ እናሳትማለን። እስቲ አንበሳ ውሩዱና ቀንደው አለም በቃኝ ይበልና ስሚ ረጁ። Okay፣ ፍርፍር ደግሞ ስትሰሪ ጠዋትም ቀንም ፍርፍር ይበላል። ማታ ነው ፍርፍር የማይበላ፣ በአፍንጫ ይወጣል ይባላል። ምን ታደርጋላችሁ? ሽንኩርት ይከተፋል። ድቅቅ አድርገሽ ሽንኩርትሽን ትከትፊያለሽ። ነፍሱ እስኪወጣ ቁልት ታደርጊዋለሽ። እንደ ዘመኑ ሰው በቃ ቁልት በቃ filter ታስመስይዋለሽ። እውነት ይሄ ቁሌት ነው እስኪባል ድረስ ቁልትልት ካረግሹ በኋላ ዘይትሽ
ካለሽ የሰራሁትን ቪዲዮ እዩማ። በቃ ድክም ነው የምትይው።
መቼ?
እዩ።
ሳክስን እችል
ይሄ ብርድ ልብሱ ላይ ያስፈልጓል እንደባለፈው።
ሳክስ ጥሩ አይደለም። የሆነ ይኸውልሽ፣ አንድ ባልና ሚስት አንድ ቤት ውስጥ ሲኖሩ ነው ትክክለኛ original። አንተ ታስለቅሰኝ ነው እንደገና ታለቅሻለሽ። حبيبتي አታልቅሺ፣ ጥሩ ባል ይሆንልሽ። ግን በዚህ ደረጃ አትሰክሱ። እኛ ወንዶቻችንን እናውቃቸዋለን። የአበሻ ወንድ ከአንድ ምንጭ የተቀዳ ነው። ከአንድ ምንጭ።
ውዴ በይ ስነ ስርዓት። የኔ ባል እዚህ ውስጥ አይገባም። احترمي حالك። My husband is good good, is my love, yes.
እና ታስለቅሰኝ ነው እንዴ? ليش ሚዲያ ላይ ስለ ታለቅሽው?
Yes.
የሆነች ሴትዮ ነበረች ከዚህ በፊት ኖርኩል እንትን ህይወትን አኖርከኝ በቃ ከእናቴ ቤት እናቴ ቤት እንደወጣው ነው የምቆጥረው። እኔ በጣም የማፈቅረው ወንድ ኩሽና ገብቶ አጥሚት ምናምን እንዲሰራልኝ አልፈልግም። አብሲት እንዲጥል አልፈልግም። حبيبتي no.
መሲ ረፊ ይሄ ትብብር
ማርያምን አሞኛል፣ ማርያምን አሞኛል። ሆዴ
ምን አይነት መሰለሽ፣ ሙቅ የሚጠጣ ከሆነ፣ ገንፎ የሚሰራ ከሆነ፣ ሙቅና ገንፎ እነሱን አይመጣም።
አሁን እዚህ ጋር one love አሜሪካ ምናምን የሚል ሰው እያለ ረጁ እናቴ ትሙት እሱ ባለትዳር ነኝ ሲል ደሜ እየፈላ ነው። ቅቤ እንትን ብሎ መላጣው ላይ እያስቀመጠ ገንፎ አገንፍቶ እስኪ አንዷን ልጉረሳት ስሯትና ሞክሯት one love ኢትዮጵያ one love አሜሪካ ይለሻል። ታውቂያለሽ፣ ደሜ ፍልት ይላል። ወንድ ልጅ ድስት ውስጥ ገብተህ እንዲህ ማለት ስትጀምር خلاص بتروح بتشيل ሻንጣ بتروح።
ሙቅ።
አስበሽዋል? ወንድ ልጅ ጉንፋን እንኳን ይዞ ቆፍጠን ብሎ ግራዋውን ነው በጥብጦ መጠጣት ያለብን። የምን ሙቅ ነው ፉት እያለ አስበሽዋል? በትልቅ ሲል እያለ አደራ።
ነገር ስኳር አነሳት እያለ
አንቺ እኔ እኮ ጅንኑን እኮ የምወደው እኮ የወንዶች ቁና ስለሆነ እኮ ነው። ማርያምን አሁን እች ልጅ ያለችው አገላለጽ ለጅንኑ ነው የሚሆነው። በጣም ተሳስታለች። ይህን ቃላት ገና
ኧረ ተይ።
እሷም ለባሏ እንደዛው ነው እንዴ! ምን ሆነሽ ነው?
ስሚ ራጁ፣ እሺ ሊጥ የሚያቦካ ወንድስ?
ተይኝ፣ ተይኝ፣ እኔ ህይወትን ገና አልኖርኳትም። ተይኝ፣ ኖሬ ባወራ ይሻለኛል። ምን ሲያታልቅሽ ቆጮ ይጋግራል አላቸው። ወላሂ እንዴ በጣም እኔ በቃ የሚደብረኝ part ሙቅ ነው። ሌላ it's okay, okay ትረዳዳለህ፣ ግን ሙቅ
እኔ ይኸውልሽ በቃ ወንድ ልጅ ሊረዳኝ፣ ባሌ እንዲረዳኝ የምፈልገው ምናልባት እኔ ስራ እየሰራው ከሆነ ልጆቹን take care በማድረግ፣ ልጆች ቤት ውስጥ ካሉ። ከዛ በተረፈ ደግሞ የሆነ ቤት አለ አይደለ? አሁን ለምሳሌ ትላልቅ እቃ የሚሰቀሉ ካሉ፣ እንደገና ደግሞ አለ አይደል? በቃ የወንድ እንትን ገንፋ ገንፍቶ እናቴ ትሙት ይሄኛው የሆነ መላጣ ሰው የአሜሪካን ታውቂዋለሽ ረጁ እንደዚያ እንኳን በማንኪያ ሞክሯት ትወዱታላችሁ። ልጆቻችሁን ሚስታችሁን ይህችን ሰርታችሁ አብሏቸው የሚላለ ፈጣሪ ሆይ ዳዊት ነው ስሙ። እኔ እንጃ እኔ አላውቀውም። መላጣውን ቂቤ ተቀብቶ በቀደመታ ለልጆቹ ምግብ it's okay ችግር የለውም ነው። ይሄ ሙቃ ሙቅ ላይ እኮ ነው ውዴ። አሁን ይሄ ሙቅ ገንፎ ሊጥ ማብኳት አለ አይደል? በቃ አንዳንድ ይሄ አብሮ ለመኖር ተብሎ እንትን የሚባሉት እነሱ ጋርም ይሄ መድረስ የለበትም።
Specially ሙቅ መሲ ወይ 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 ወይ።
በተለይ ሙቅ አስበሽዋል እያለ ወንድ ልጅ
ፍሪጅ ምርጥ።
ገንፎ ራሱ እኔ በቃ ባሌ ወንዳውን እናቴ ትሙት ከስራ መጥቶ በቃ የውጭ ስራውን ራሱ ጥንቅቅ አድርጎ ጨዋ ይሁን፣ ክብሩን የሚጠብቅ ይሁን፣ ጽድት ይበል እሱ። ከዛ በተረፈ የቤት ስራዬን ራሴ ጥንቅቅ አድርጌ እሰራለሁ። ይሄ ሙቅ ሙቅ ተራ
ግን ለባልሽ እናውራ፣ ቆይ ችግር የለውም ለወደፊት experience ይሆናል። ለባልሽ ምን አይነት ሴት ነው?
ውይ እናቴ ትሙት ረጁ እኔ አግብቼ ነበር ታውቂያለሽ። እና ይናገራሉ፣ በቃ ማለት ስለ እኔ ይናገራሉ። እመቤቴ በጣም ቤቴ ነው የምወድ፣ በጣም ንጹህ ሴት ነኝ ረጁ። እግዚአብሔር ብረት ድስት መሲ ቤት ስትሄዱ ይሄ ብረት ድስቱ ሁሌ አዲስ ነው ነው የሚባለው። ጽድት ያልኩኝ ሴት ነኝ። ለባሌ በጣም ገርም ሴት ነኝ። ባሌ ከውጭ ሲመጣ በሩ ጋር ጠብቄ ጃኬቱን ተቀብዬ እጁን ታጥቦ ምሳውን በልቶ ነገር እንኳን መጀመር ካለብኝ ከበላ በኋላ ነው የምጠይቀው ጥያቄ እንኳን ካለ። እና ለባሌ ምርጥ ሚስት ነው። ከዛ በተረፈ ማድ ቤቱን ዞሮ እንዲያዩ አልፈልግም። በቃ እና ጅን በቃ ንጹህ ወንድ እንዲሆን ልብሱ ታጥቦለት ሁሉ ነገር የስራ ሰው ግን መሆን አለበት። ይሄ ዝም ብሎ አንድ እግሩን ጃፓን አንድ እግሩን ኮሪያ አድርጎ የማይሰራው እንዳለም ልሽ የሚሰራውን የሚሰራ ስራ ውጭ ስራ ያለው ወንድ ከሆነ ቤት ውስጥ እኔ በትርፍ ሰዓት የሚሆን ተማሙቼ ቤቴ ንጹህ ነው፣ አልጋዬ ንጹህ፣ ራሴ ንጹህ። ይሄ ጠዋት እሱ ሲወጣ ቻው። አሁን ለምሳሌ አግብተሽ አንዳንድ ሰው የማይዋጥልኝን ነገር ልንገርሽ ረጁ፣ ከእናቷ ቤት ስትወጣ ይዛው የሄደችው የእናቷ ፎጣ ለብሳ ቅቤ አናቷ ላይ ወይ ቅባት ጨቅ ብላ ሚስቱ ትጠብቋለች። ጊዜ ስለሌለኝ ነው ወይ እኔ አላም የተወሰነ ሰዓት ራስ ግማሽ 30 ደቂቃ አታጭም፣ ገላሽን ትጥብ ብለሽ ያለችሽን ቢጃማ ለመልበስ የባሏ ገና ሲጋቡ የነበረውን ካልሲ ጠቅልላ አስቀምጣ በውስጡ ላስቲክ አርጋ ተረከዟ እንዲላላት ከዛ ባሌ ሄዳ አይሰራም አይሰራም። ሁለት ግራ ቀኝ ካልሲ አድርጋት ደግሞ ሲመጣ ውፍ ብላ እናቱን ነው የምትመስላ የምትጠብቀው። ቅቤዋን ተቀብታ ቅባት ግሪሲሊ ምናምን ፊቷን ተለቅልቃ ነው። ቆንጆ ሆነሽ ቤት ውስጥ ባለው ቢጃማ ግዴታ brand አትለብሽም ረጁ፣ ግዴታ brand እኮ አትለብሽም። ያለሽን ልብስ አለ ሴቶች ጥንቅቅ ብለሽ ልጅ ሲተኛ ገላሽን ትጥብጥብ ብለሽ ጠዋት ሲወጣ ባየሽ ልብስ እሱ ደግሞ ሲያይ ነው የሚውለው። ገባሽ? የሀገር ሴት ሲያይ ነው የሚውለው። የሀገር ሽቶ ሲሸተው ነው የሚውለው። Specially ስራ ካለው ቤት ውስጥ ሲመጣ የድሮ የቅድመ አያትሽን ካልሲ ግራ ቀኝ አድርገሽ ከእናትሽ ቤት ያመጣሽው ሻርብ ላይ ላይ አንድ አድርገሽ ብለሽ ከጠበቅሽ ሰው
ግራዋ ነው እንዴ ሰጠሽኝ?
ይሄዳል።
ምንድን ነው? ቆይ ምሳዬን ልብላ። ቆይ በኋላ አስቀምጪው።
ጊዜ።
የለኝም፣ ሰዓት የለኝም፣ የለም።
ምን ካልሲ ምን
ተረከዛቸው እንዲበላ።
እኔ አልፈልግም።
በጣም
እና አሁን ደግሞ ጠዋት ሲሄድ አብረሽ አቅፎሽ የተኛሽ ቢጃማ አቅፎሽ ተኝቶ በዛ ቢጃማ ወጥ ሰሪያለሽ። ሲመጣ ያንን ቢጃማ ለብሳ የምትጠብቅ ሴት አለች። ስትያት ልጆች በዙ ነው ወይ? ልጆችሽን ምግባቸውን ብልትልት ታደርጊና ቤት እንዳያያዙ ነው። ልጆችሽን ምግባቸውን ብልትልት ታደርጊና ከዛ በኋላ እንትን ታደርጊያቸዋለሽ። ቤት ውስጥ እነሱን አስተኝተሽ የተወሰነ ሰዓት ገላሽን ትጥብ። ግዴታ deodorant አያስፈልግም። እናቶቻችን ድሮ ሎሚ ነው የሚጠቀሙት። አሁን ነው deodorant ያወቅነው።
ግን እኮ ማሬ፣ ግን እኮ የሚወድሽ ሰው ምንም ብትሆኚ ጥሎሽ ሄዳል።
ጥሎሽ አይሄድም ረጁ፣ ጥሎሽ አይሄድም፣ ጥሎሽ አይሄድም። ታዲያ እወዳታለሁ ብለሽ ታዲያ አንቺ ሁል ጊዜ የተርመጠመጠ ህይወት ውስጥ ትኖሪያለሽ እንዴ? መለወጥ አለብሽ። እኛ ሴቶች
እንትኑን እየደገፉ ይኸውልሽ መሲ፣ ይሄ መዝረክረኩ ምናምን እየደገፉ አይደለም፣ ግን real ከሆነ ፍቅሩ ምንስ ብትሆን
ምንም ትሁን እኮ ረጁ፣ ምንም ትሁን እኮ ሚስቱ እኮ ናት ረጁ። አንድ ነገር ልንገርሽ፣ ሚስት እኮ ናት አይደለ? በቃ ወዷት ነው ያገባት። ለምንድን ነው? ለራሷ ነው፣ ለእሱ ስትል አይደለም ሴት ልጅ መዋብ ያለባት፣ ራሷ መጠበቅ ጠረኗ ቆንጆ ጠረን መሆን ያለበት ለእሷ ስትል። ልጅ መውለድ ራስን መጣል አይደለም። እኔ ለምሳሌ ልንገርሽ፣ አርሴማን አራስ ሆኜ እግዚአብሔርን ነው የምልሽ አራስነቱ እንዴት እንደሆነ በእርግጥ እሺ እኔ እማዬም ስላለች ነው፣ እድሜ ይስጣት እማዬ። ግን በትዳር ህይወት ውስጥ ግን እያለው ምንም ሰዓት አታጭም ለገላሽን ትጥብ ለማለት፣ የሆነ ፀጉርሽንም ሶስት ቦታ እኮ ትርት ብለሹ። አሁን ቆይ ለምሳሌ የለመዳት ሴት ስትሄድ የእህቷን ልብስ እየለበሰች ቀጠሮ ሰዓት ላይ የእህቷንም ምናምን እየለበሰች እየሄደች እያገኘችው ምናምን ምናምን እሱ የሚስላት በዛ ነው። ልክ ትዳር ህይወት ውስጥ አንድ ቤት መኖር ሲጀምሩ እንደ ተኳሽ ስፍራ ቀይራ ሁሉ ነገሯን የምትጥል ሴት መሆን የለባትም። በዛው ነው መቀጠል ያለባት። ምንድነው ራሷን እንድትጥል? ወደድሽም ጠላሽም ስለሚወዳት ሊቀመጥላት ይችላል። ለራሷስ ነው የምልሽ እንዴ። ገባሽ?
ያ ልክ ነሽ። ግን ሴት ልጅ ምንም ይሁን ምን በቃ ንጹህ መሆን አለባት። ሁል ጊዜ ቤቷ
መሲ የቤት ወጪ ግማሽ ግማሽ እንክፈል የሚል ወንድስ ነው ወይ? ለምሳሌ ልንገራችሁ፣ እኛ ሀበሻ መሰልጠን አለብን። ሀበሻ መሰልጠን አለብን። ለምሳሌ ሴት ልጅ ስትወልድ ቤት ነው አይደል የምትሆነው? ልጇ ጠንከር እስኪላት ድረስ ራሷን take care የምታደርገው። ነገር ግን የትኛውን ወንድ ልጅ ሴት ልጅ በብልሃት ልትይዘው ከፈለገች፣ አንዳንዴ እኛ ሴቶች ህይወታችንን ገነትም ሲኦልም የምናደርገው ራሳችን ነን። ማብራና ማጥፊያው ያለው ወንዶች እጅ ላይ አይደለም፣ ራሳችን እጅ ላይ ነው። እኛ ሴቶች፣ ሴት ልጅ ማለት እኮ የንጉስ ሰምሶንን የንግስናውን ሱሪ ያስወለቀች ሴቶች እኮ ነን። አዳምን አሳስተን ዕፀ በለስ ያበላች ሴት አሁን ላይ ያሉትን ወንዶች በመላ መያዝ አያቅተንም። ዕፀ በለስ ያበላች ሴቶች ስንፈልግ ገነት ስንፈልግ ሲኦል የምናደርገው ህይወታችንን ራሳችን ነን። በህይወት ላይ ማለት ነው እንዴ? አዎ።
ቅዱስ የምትባል